ፍንዱቅን መጥቻ አጣኋት። እንዳያችሁት እዚህ ፍንዱቅ እንደገቡ ከሰላም ጋር በስሙ ነው ያየሁት። እነሱ መንደር መንደር ውስጥ ሳይቀረኝ እየፈለግኳት ነው። ይኸው ቻችን እንግዲህ ቪዲዮን እሷ ቀርጸች የተባለው እዛ ውስጥ ሆቴል ውስጥ ሆቴሉን ከለቀቀች ሳምንት አልፎታል። በእውነት ደግሞ እዛ ሆቴል ውስጥ ነበረች። ቀኑ ሙሉ ስንፈልግ ውለን መሻሽቶብናል። ድምፁም የባህሩም ሊረብሽ ይችላል። ባህር ዳርቻ ያለ ነው አደን ከተማ። ሮጬ ከኢትዮጵያ መጣው። አዩም በረኪናውን ካልጠጣው እያለች ነበረ። እንግዲህ ምን ላይ እንዳለችም አላውቅም። ስልኬንም አታነሳም፣ ድምፅም አትመልስም። አዩም ተረጋጊ ነው የምልሽ። ይሄን ቪዲዮም ሰሚ ከሆነ እሷን በተሯ ስልክ አላነሳም አለች። ብቻ ዋናው ሰላም ነው። እኔ ብቻ ላግኛቸው። በረኪናውን ይዛ እንግዲህ አዩ ጠጣለሁ ብላ አምራለች።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ብዝት ያርግልኝ ውድ ክርስቲያን ወገኖች። እንግዲህ ዛሬ ላይ በጣም የሚያስደስት ነገርም የሚያስከፋም ነገርም ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁን ነው። እንግዲህ ሰይድ እንደሰማችሁትም ያለውም ነገር አለ። በነገራችን ላይ አንዲት ሴት ልጅ ሁለት ልጅ ይዛ እዛ ልጆች ባሏ እንዲህ ቢያደርግ የምታረገው ነገር ነው ያደረገው ይችልኝ። በሷም አይፈረድም። ኒካዋ በእጁ ስላለ አንዲት ሴት ልጅ ባሏ አለኛ ላይ ባል ሂዶ ወደ ሌላ አግብቶ ልጅ እሷን አሳቅፏት ሂዶ ሀገር አግብቶ ሲመለስ የሚሰማትን እንግዲህ እናንተ ታውቃላችሁ። ለማንኛውም ምክንያቱም ይቺ ልጅ ላጤ አይደለም፣ ሁለት ልጅ ታቅፋ ህፃን ህፃን ልጆች የእሱን ልጅ ይዛ እየኖረኝ ነውና የሚሰማትን ስሜት ያው ለእናንተ ልተወው። ነገር ግን ሰይድ ደግሞ አሁን እባክሽ እያለ ነው። ባለፈው ባያችሁት ቪዲዮ ሀዩ ራሱ ባለፈው በለቀቁ ቪዲዮ በረኪና ጠጣለሁ ከማለት ድረስ ማለት ነው። ግን እኔ በጣም ግርም ያለኝ ምንድን ነው በረኪና የምጠጣው? ልጆችን ስለፈለገ ወደ ሚስቱ ስለሄደና ልጆቹን ለመፈለግ ስለሄደ ነው በረኪና የምጠጣው? ነገ ጧት በእኔ እንደዚህ ቢሆንብኝ ብላ እንዴት አታስብም? አንዲት ሴት ሂድ እንግዲህ ፈልግ ልጆችህን አገኝ ቆይ ማለት ያለባት ጥለኛ ከዲ በረኪና ከዛ እሷ እኮ አውቃ ነው። እሷማ ተናዲያ ልጆቿን ይዛ እየሸሸኝ ነው በጣም ስለተበሳጨኝ እና እንደውም ሂድ በእኔ ምክንያት ነው እንዲህ ልጆችህን ያጣኸው ትዳርህን የፈረሰው። ስለዚህ ሂድና ልጆችህን አገኝ እና ደግሞ ሱመያ ይቅርታ አድርጊልኝ ብላ ቪዲዮ መስራት ነበረባት። እንደውም ምክንያቱም ይቅር መባባል ትልቅ ነገር ነው። እንደዛ ብትላት ደግሞ ሱመያም ልታዝንላት ትችላለች። ሴት ልጅ ናት፣ ወንድ ልጅ ነው ያጠፋው። እንግዲህ ልታዝን ትችል ነበረ። ነገር ግን እሷ ውይ ወደ ልጆቹ እንዲያሄድ የምታረገው ነገር የምትቆፍረው ነገር በጣም ነው የሚያስጠላው። ባለፈው ሞታለሁኝ እንደዚህ ነው ይህን በረኪና ስመለስ ስትመለስ አታገኘኝም። ይሄ ሁላ እኮ እንዲያክር ነው። በቃ ልጆችን ተዋቸው እንዲሆኑ የሆኑ ማለት ነው። እንዲህ አይነት ግን እውነት አንዳንድ ሴቶች ተስማምታችሁ ገብታችሁ እንዲህ የምትሉ ሴቶች ካላችሁ ውይ በጣም ያስጠላል። ምናልባት የምትመለከቱ ካላችሁ ሁለተኛ ተገብታችሁ ምክንያቱም ነገ ጧት የኔ ልጆች ቢሆኑ ብለሽ ማሰብ አለብሽ። የሰው ልጆቹን ሂዶ እንዲያገኝ አንቺ መምከር፣ መገደፍ፣ የተለያየ ነገር ማድረግ ያለብሽ ራስሽ ነሽ። ግን ልጆቹን እንዲያገኝ እኔ ስመጣ አንተ ስትመለስ ከየመን ሙተህ ነው በቃ አታገኘኝም። ይህን በረካይና ጠጥቼ ክው ነው የምልልህ። ሰይድ ታዲያ መቼ ጨነቀው? እንዲሁም አንተ ትወጣች አላት። አሁን ደግሞ የመን ገብቷል። የመን ከመግባቱ የተነሳ ደግሞ ያው ይዤላችሁ እመጣለሁ ሱመያን እያለ ነው። ብቻ አላህ በሰላም ሰላሙን ይመለስላቸው። እኔ አሁንስ አሁንስ እያሳዘኑኝ ነው እውነት። እሷ በተለይ በጣም ታሳዝናለች። በየሰርፋው እየዞረ ልጆቹን ይዛ ከባድ ነው እውነት ለመናገር ያው ያወቀ ያውቀዋል። ምክንያቱም ችግርም ለቸገረው ናፍቆትም ለናፈቀው ነው እንጂ ዝም ብለህ ለማንም ብትነግረው ማንም ምንም አይገባውም። እና ብቻ አላህ ይስቱር፣ አላህ ሰላሙን ይመልስልን፣ ሀገራችንንም አላህ ሰላም ያርግልን፣ ገብተን እንድንኖር ወደ ሀገራችን። እና የዛሬው ቪዲዮ ይህን ይመስላል። ሰያ ቀጥል፣ መረህ ፈልግ፣ ታገኛቸዋለህ። አብሽር ፈልግ፣ የትም እንዲያትቆም ፈልግ ዝም ብለህ እና ይመቻችሁ ቤተሰብ።